የዘላለም ሕይወትን ስታስበው አሁን ያለው መከራ ምንም ነው። አሁን ያለው ችግር ምንም ነው። ማጣት፣ ጉስቁልና፣ ረሃብ፣ መታረዝ፣ ብቸኝነት ምንም ነው። የዘላለም ሕይወትህን ስታስበው ግን ዘመንህን ሙሉ፣ ዘላለምህን ሙሉ አንተና ዘርህ ሰርተህ አትከፍለው፣ ዋጋም የለውም፣ አይተመንም፣ አይመችም። ደም ነው የተከፈለበት፣ ሕይወት ነው የተከፈለበት። ያውም አምላክ ነው ስለ አንተ እኮ ሰው ሆኖ የሞተው። ይህን እንዴት ትከፍለዋል? እንዴት አድርገህ ትከፍለዋል? በብሉይ ኪዳን ዘመን ብዙ የጠቦት፣ የርግብ፣ የዋኖስ፣ የጥጃ መስዋዕት ቀርቦ ነበር። ያ ሁሉ መስዋዕት ከዕለት ኃጢአትህ የሚያነጻህ እንጂ የዘላለም ሕይወት ግን የሚሰጥ አልነበረም። ለአንዴና ለዘላለም ኃጢአትህን የሚደመስስ፣ ከሞት ነፃ የሚያወጣ አልነበረም። ስለዚህ እግዚአብሔር አሰበና ሕዝቤ አለ ለዘላለም ነፃ ወጥቶ እንዲቀር ከዘመን ዘላለም በፊት የነበረውን ያንን ልጄን ልላክ አለ። ያንን ልጁን ላከ። ሕይወት በእርሱ ተገለጠ። እኔና እናንተ ደግሞ የዘላለም ሕይወት አገኘን። እንዳይቀልባችሁ። ክብር ለኢየሱስ ይሁን። ማርቆስ ወንጌል ምዕራፍ 16 ከቁጥር 1 እስከ 12። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ዛሬ ይህንን ስፍራ እንዲህ በሚል ሐሳብ ነው የማገለግላችሁ። ለከበደባችሁ ነገር ትንሣኤ ይሆናል። በጌታዬ በኢየሱስ ስም የከበደባችሁ ነገር ይንከባለላል። ይህ እናንተ የምትችሉትን ጥቃቅን ነገር ተውት። ዛሬ በጌታ በኢየሱስ ስም ከአቅም በላይ የሆነባችሁ ጉዳይ እንደዚህ ነው የሚሆነው። መጽሐፍ ሲናገር ደመናም የለም ነፋስም የለም፣ ይህ ሸለቆ ግን በውሃ ይሞላል። በኋላ የሚገርመኝ ቃል ማለት ነው። ይህም ይልና ይህም የሚለው ከባዱን ጉዳይ እኮ ነው። በእግዚአብሔር ዓይን ምንድን ነው? ስለ ደመናውም አይደለም ማውራት የፈለገው፣ ስለ ሸለቆውም አይደለም፣ ስለ ዝናብም አይደለም፣ ስለ ነፋሳትም አይደለም ማውራት የፈለገው። ይህም የሚለው አንድ የከበደ ነገር አለ። ያ ነገር ደግሞ ከሰው አይምሮና አቅም ጉልበት በላይ ነው። ዛሬ ስለ እሱ ጉዳይ ነው የምነግርህ። እግዚአብሔር የከበደብህን ያቀለዋል በኢየሱስ ስም። እንደ ህዝብ፣ እንደ ቤተሰብ፣ እንደ ሀገር ጭምር ነው ዛሬ ይህን መልእክት የምናገረው። ከባዱን ነገር እግዚአብሔር ቀላል ያደርገዋል። አይገርምም? የማን እንደሆነ አላውቅም። በቀናት ውስጥ ተሰርቶ ታልፎ የሚሰጠው ሰው አለ። በቀናት ውስጥ ተሰርቶ ታልፎ የሚሰጥሽ እህት አለሽ። እንዴት ብሎ የሚጠይቀኝ ሰው ካለ ማስረዳት እችላለሁ። በቀናት ውስጥ እግዚአብሔር አሳልፎ የሚሰጥ ነገር አለ። እግዚአብሔር አሳልፎ የሚሰጥሽ ነገር አለ። እግዚአብሔር አሳልፎ የሚሰጣችሁ ነገር አለ። ቁጥር 1፣ ሰንበት ካለፈ በኋላ መግደላዊት ማርያም፣ የያዕቆብ እናት ማርያምም ሰሎሜም መጥተው ሊቀቡት ሽቶ ገዙ። ከሳምንቱ በፊተኛው ቀን እጅግ ማልደው ፀሐይ ከወጣ በኋላ ወደ መቃብር መጡ። ታውቃላችሁ፣ ለጠላቱ የሞተው ኢየሱስ ብቻ ነው። ለጠላቱ፣ ለሚገለው ሰው፣ ለሰቀለው ሰው የሞተው ኢየሱስ ብቻ። በሱ ሞት ዓለም ድነዋል። ይህንን የኢየሱስን መቃብር ሬሳውን ሽቶ ሊቀቡ ቢያወጡ ቢያወርዱ ቢያስቡ ቢያሰላስሉ በውስጣቸው የሚቃትተውን የሚጮኸውን ያንን ፍቅር እንዴት አድርገው መወጣት እንደሚችሉ ሲብሰለሰሉ በአይምሯቸው ላይ የመጣ ውድ ሽቶ ይዞ ወዴት መሄድ? ወደ መቃብሩ መሄድ። እነሱ የሚያውቁት መቃብር ደግሞ ማንኛውም ሰው እንደሚቀበርበት መቃብር የሆነ ቀለል ያለ ድንጋይ፣ የሆነ ቀለል ያለ አፈር የተንከባለለበትን የመሰላቸው አይደለም። ኢየሱስ ከነበሩት ሁሉ ይለይ ስለነበረ ኢየሱስ በጥንቃቄ ነው የተቀበረው። በምን? በጥንቃቄ ነው የተቀበረው። ምክንያቱም አንድ ስጋት አለባቸው። የእግዚአብሔር ልጅ ነኝ ብሏቸዋል አይደለ? ከሳሾቹ ገዳዮቹ ደግሞ ሳያምኑ አምነዋል እኮ። ስለዚህ አለ ይህ ሰው የእግዚአብሔር ልጅ ነኝ ብሏል፣ ምን ይታወቃል አለ። የእውነት የእግዚአብሔር ልጅ ሆኖ እንኳ ቢነሳ እኛን ከህዝብ ያጋጨናል አሉ። ህዝቡ በእኛ ላይ ይነሳል አሉ። ይሄ ብቻ አይደለም አለ። ተከታዮቹ ሐዋርያቶቹ የእሱ ነን የሚሉ ቲፎዞቹ ድንገት ሌሊት ማልደው ተነስተው ሄደው ሰርቀው እነኚህ ሰዎች በግፍ ነው የገደሉት፣ እርሱ ግን የእግዚአብሔር ልጅ ስለሆነ እንደተናገረው ተነስተዋል ብለው ህዝቡን በእኛ ላይ ያስነሳሉ። ስለዚህ አንደኛ ድንጋዩን በማተብ እንክደነው አሉ፣ በበዛ እጅግ በከበደ ነገር። ሁለተኛ ነገር ደግሞ ጠባቂ እናኖርለት አሉ። የት ሀገር ነው ሬሳ ሲጠበቅ መቃብር ሲጠበቅ ያያችሁት? ንገሩኝ እስቲ። ያየ ሰው አለ? መቃብር ይጠበቃል? አይጠበቅም። መቃብር ለመጀመሪያ ጊዜ የተጠበቀው መቃብር የኢየሱስ ነው። ሬሳ አይጠበቅም፣ መቃብር አይጠበቅም። ብቻውን የተጠበቀለት ጌታ ኢየሱስ ይባላል። የተጠበቀው እኮ ኢየሱስ ስለሚፈራ ሳይሆን ኢየሱስ እንደሚነሳ ስለሚያውቁ የእግዚአብሔር ልጅ አይደለም ብለው ስለተቃወሙት ከህዝብ ጋር እንዳይጋጩ፣ ጸብ እንዳይነሳባቸው፣ ስልጣናቸው፣ መንበራቸው፣ መቅደሱን እንዳይከለከሉ፣ ክህነታቸው እንዳይወሰድባቸው የቀኑ ሰዎች አስጠበቁት። እነኚህ እህቶች ሰሎሜም ትሁን ማርታም ትሁን ማርያምም ትሁን ወደዚህ መቃብር የፍቅራቸውን ስጦታ ለአስክሬኑ ለመቀባት ሽቶን የሚያህል ነገር ይዘው ሲነሱ ጥበቆች መኖራቸውን እንዴት ማሰብ አቃታቸው? እጅግ በከበደ ድንጋይ እንደተዘጋባቸው ማሰብ ለምን አቃታቸው? ሰዎቹ ተጠንቅቀው ነው የዘጉት የኢየሱስን መቃብር። መልእክት አለኝ ያልኩ እዚህ ጋር ነው። ያንተን ነገር ሰው ተጠንቅቆ ዘግቶታል። እግዚአብሔር ተረጋግቶ ከፍቶታል። እባክህ ይከፍቷል እያልኩሽ አይደለም። እግዚአብሔር ተረጋግቶ ከፍቶታል።
ተጠንቅቀው ነው የዘጉት። መጥተው ምን እንዳይሉ፣ እንዳይሰርቁት፣ እንዳለውም እንደፎከረው እንደተናገረው እንዳይነሳ። የእግዚአብሔር እጅ ከመጣ በኋላ የሚሊዮኖች እጅ ቄጤማ ነው የሚሆነው። የእግዚአብሔር እጅ እንደሚመጣ እርግጠኛ መሆን አቃታቸው። ስለዚህ የእኛ እጅ ከእግዚአብሔር እጅ ይበልጣል አሉ። መቃብሩን በደንብ አበጃጁት። ባዞላውን ድንጋዩን በደንብ አበጃጁት። እንደውም አተሙበት ነው የሚለው። በድንጋይም አተሙበት። ሉቃስ ሲጽፈው ሉቃስ ላይ ሄዳችሁ አንብቡ 24 ላይ ድንጋዩንም ካደረጉ በኋላ እንዳይነሳ አተሙበት በመቃብሩ ላይ። ዛሬ በጌታ በኢየሱስ ስምና ስልጣን በእናንተ ጉዳይ ላይ የታተመ የተፈራረሙት ነገር ካለ እግዚአብሔር ያነሳዋል። በአንድ ቃል ያነሳዋል። አሁን በቤታቸው ያደሩት እነ ማርያም፣ በቤታቸው የነበሩት እህቶች ወደ ኢየሱስ መጡ። ማልደው መጡ። መንገድ ጀምረዋል። ጉዞ ላይ ናቸው። መቃብሩን በቅርብ ርቀት ማየት ጀምረዋል። ቀብረው ስለሄዱ ስፍራውን ያውቁታል። በቅርብ ርቀት ማየት ሲጀምሩ በመቃብሩ ደጃፍ ላይ የተቀመጡ የነበሩ ጥበቆች አልታዩአቸውም፣ ድንጋዩም አልታያቸውም። ነገር ግን የዛን ቀን ሲጭኑበት ያዩት ድንጋይ አለ። እጅግ ከባድ እንደሆነ፣ በእነሱ በሴት አቅም አይደለም፣ ጎረምሶች ተሰብስበው ማንሳት የማይችሉት ድንጋይ እንደሆነ ያውቃሉ። ቀጠሉ። ችግሩን እያዩት እንዲህ ፊት ለፊት እያዩት መቃብሩ ድንጋዩን በአይምሯቸው እየሳሉ ቀጥ ብለው ሄዱ። ታውቃላችሁ፣ እነሱ ማን ያንከባልልናል ነው የሚሉት። እግዚአብሔር ደግሞ የሚያንከባልለውን ማልዶ አዘጋጅቶታል። ዛሬ በጌታ በኢየሱስ ስም የከበደባችሁ ነገር ከሕይወታችሁ ላይ ይንከባለላል። ለእኔ ጉዳይ አቶ እንትና ቢኖር የምትል ሰው፣ ለእኔ ጉዳይ ወይዘሮ እንትና ብታየው የምትል ሰው፣ የእኔን ጉዳይ ጠቅላይ ሚኒስትሩ ቢያየው የምትል ሰው፣ ያንተን ጉዳይ ማንም አያየውም፣ እግዚአብሔር ያየዋል። ዛሬ በስላሴ ምክር ቤት ላይ ያንተ ጉዳይ ይታያል። በሶስተኛ ሰማይ በአርያም ያንቺ ጉዳይ ይታያል። ጉዳያቸውን እግዚአብሔር ቀድሞ አይቶታል። ምን ብሎ ጠበቃቸው? ሉቃስ ሲጽፍ እንዲህ አለ፣ ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? እርሱ ምን ብሏል? ተነስቷል እንጂ በዚህ። እንዴት ደስ እንደሚል ይሄ ቃል፣ እንዴት ደስ እንደሚል! ሕያውን ከምን መካከል? ከሙታን መካከል። ያ መንደር የሙታን መንደር ነው፣ የሕያዋን መንደር አይደለም። እመነኝ፣ አንተ ያለህበት መንደር አስጨንቆ ከሆነ፣ አስቸግሮ ከሆነ፣ ግራ ጋብቶ ከሆነ ያ የሙታን መንደር ነው። ዛሬ የናዝሬቱ ኢየሱስ ወደ ሕያዋን መንደር ያወጣሃል። ወደ ሕያዋን መንደር ያወጣችኋል። ኢየሱስ መሞት ብቻ አይደለም፣ ሙታን መንደር ላይ ሁሉ ውሎ አድሯል፣ ከገደሉት ሁሉ በኋላ። ያ ማለት የማይመጥነው ስፍራ ላይ ማለት ነው። መገኘት የሌለበት ቦታ ላይ ተገኝቷል። ለምን ተገኘ ከተባለ እኔ እናንተን ለማግኘት፣ እኔና አንቺን ለማግኘት። የእውነት ይህን ጌታ ነው የምታመልኩት? ይህን ጌታ ነው የምታከብሩት? ከዚህ ጌታ ጋር ነው የምትኖሩት? እመኑኝ፣ እንግዲያውስ መልእክት አለኝ። በጌታዬ በኢየሱስ ክርስቶስ ስም መቃብሩን በሶስተኛው ቀን ፈንቅሎ የወጣ የይሁዳ አንበሳ፣ የትንሣኤው ጀግና የናዝሬቱ ኢየሱስ ዛሬ የከበደባችሁን ነገር ያንከባልለዋል። እስቲ ከኔ ላይ በሉኛ፣ የከበደብኝ ነገር ከቤቴ ላይ፣ ከትዳሬ ላይ፣ ከቤተሰቤ ላይ፣ ከልጆቼ ላይ፣ ከፋይናንሴ ላይ በኢየሱስ ስም አሁን ተንከባለለ። አሜን ላለች ነፍሴ ሆነላት። አሁን ማን ያንከባልልናል ብለው ግራ ሲጋቡ ድንጋዩ ተንከባሎ ጠበቃቸው። ግን እነ ማርያም ቀረብ ሲሉ የሚያንጸባርቅ ልብስ የለበሱ፣ ፊታቸው ሁሉ የሚያስፈራ ሰዎች ያያሉ። ደነገጡ፣ ቆም አሉ። ፍርሃት ዋጣቸው ይላል ቃል በቃል፣ ፈሩ። ከዛ ይሄ ጉዳይ ምንድን ነው አሉ። ዘበኞቹ ይሆኑ እንዲህ አሉ። እንደውም መግደላዊት ማርያም፣ የሚገርማችሁ ደግሞ ማቴዎስ ሲጽፍ ምን እንዳለ ታውቃላችሁ? የወህኒውን ጠባቂ ባገኘች ጊዜ ውዴን የወሰድክብኝ አንተ ነህ ወይ ንገረኝ አለችው። ክብር ለኢየሱስ ይሁን። ዛሬ በጌታ በኢየሱስ ስም ነገራችሁን ፈልጋችሁ ያጣችሁ ሰዎች ፈልጓችሁ ወደ እናንተ ይመጣል። ፈራ ተባ እያሉ walk ሲያደርጉ ሲጠጉ ወደ ጉድጓዱ ባዶ ነው። ፈሩ፣ ደነገጡ። ምክንያቱም ማን ያንከባልልናል ያሉት ጉዳይ ተንከባሎ ዳር ይዞ ነው ያገኙ። ጴጥሮስ እንደምታውቁት ቀዥቃዣ አይደለ፣ ችኩል ነው፣ ፈጣን ነው። ብዙ ቦታ ላይ ግን የጴጥሮስ ችኩልነት ጠቅሞታል። ክብር ለኢየሱስ ይሁን። ሮጥ አለ ሄደና ጎንበስ ብሎ ሲመለከት ከከፈኑ ውጪ ምንም የለም። ከከፈኑ ውጪ እስኪ ምንም የለም በሉ። የሚገርማችሁ ነገር ሰው ነው መልአክ ነው ብለው ግራ ሲጋቡ፣ ከዛ መላእክቶቹ እንዲህ አሏቸው፣ ስለምን ትፈራላችሁ? ቅድም የነገርኳችሁን ቃል ነገራቸው። ስለምን ትፈራላችሁ? እርሱ ቀድሞ እንደተናገረ ወደ ምን አልፏል? ወደ ገሊላ ቀድሟል፣ አልፏል። ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? እርሱ ተነስቷል በሉ፣ በዚህ የለም በሉ። እንግዲያው የሞተብህ ነገር አለ፣ እሱ ተነስቷል።
የተበላሸብሽ ነገር አለ፣ እሱ ተስተካክሏል። ጠፍቷል የምትለው ነገር አለ፣ አሁን ተገኝቷል። የኔ ነገር በሎ ዛሬ በታምራት እግዚአብሔር አሳልፎ ይሰጠኛል። አሁን ግራ መጋባትም አለ፣ አሁን መደነቅም አለ። ሂዱና አሉ መላእክቶቹ ለወንድሞቻችሁ ይህንን መልእክት ንገሩ፣ እርሱ እንደተናገረው ቀድሞአል አለ። ወደ ገሊላ ቀድሞ ሄዷል። ሂዱና ንገሯቸው። ይህ በጣም የሚያስደነግጥ ነው። ለሞተ፣ ለደረቀ፣ ለሸተተ ነገር ምናልባትም እንደው የፍቅራችን መገለጫ ይሆናል ብለው ሽቶ ይዘው ለሚሄዱ ወገኖች ይህም የሚያስደነግጥ ነው። ድንጋዩን ማን ያንከባልልልናል ብለው ግራ የተጋቡ ሰዎች ድንጋዩ ተንከባለው ሲያገኙት ማየት ይህም የሚያስደነግጥ ነገር ነው። ዛሬ ግን የእናንተ ነገር ሲሰራ፣ የእናንተ ነገር ሲስተካከል በጌታ በኢየሱስ ክርስቶስ ስምና ስልጣን ጠላቶቻችሁ ሰፈር ላይ፣ ከሳሾቻችሁ መንደር ላይ እግዚአብሔር ድንጋጤን ይጥልባቸዋል። እናንተ ላይ ከሚሆነው ነገር የተነሳ ጠላቶቻችሁ ላይ እግዚአብሔር ድንጋጤን ይጥላል። ሞቶ ይቀራል ባሉበት የእሱ የእግዚአብሔር ልጅነት ሜትር በሜትር ወይም ሜትር በ2 ሜትር በሆነ ጉድጓድ ላይ በቃ አበቃ የተባለለት እርሱ ክርስቶስ ኢየሱስ ሕያው ሆኖ ተነስቷል። አጠገባችሁ ያለውን ሰው ጨብጡትና ትንሣኤ የሆነው ኢየሱስ፣ ትንሣኤን የፈጠረው ኢየሱስ እሱ ያንተ ጌታ ነው። እሱ ያንቺ ጌታ ነው። ዛሬ በጌታ በኢየሱስ ስም ባንቺ ነገር፣ ባንተ ነገር ላይ ኢየሱስ እንደገና በክብር ይመጣል። ሃሌሉያ። ማቴዎስ ወንጌል ምዕራፍ 28 ላይ ሂዱ። ማቴዎስ ወንጌል ምዕራፍ 28 ከቁጥር 2 እስከ 4 በልጁ በኢየሱስ ስም አነበዋለሁ። እነሆም የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ። ቀርቦም ድንጋዩን አንከባሎ ባዩ ጊዜ በላዩ ተቀመጠ። መልአኩም ወደ መብረቅ፣ ልብሱም እንደ በረዶ ነጭ ነበረ። ጠባቆቹም እርሱን ከመፍራት የተነሳ ተናወጡ፣ እንደ ሞቱም ሆኑ። ልብ በሉ እዚህ ጋር። እነሆም የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ። ድንጋዩን ማን አንከባለለው ለምትሉ ሰዎች መልስ፣ እህቶች ለተጨነቁበት ጉዳይ መፍትሄ የሆነው ለምትሉት መልስ ከሰማይ ምኖች ወረዱ ይላል? መላእክቶች። በማ ትእዛዝ? በአብ ትእዛዝ፣ በእግዚአብሔር ትእዛዝ። ዛሬ ለእናንተ ትእዛዝ እግዚአብሔር የሚመድባቸው መላእክቶች አሉ። ለእናንተ ጉዳይ እግዚአብሔር የሚመድባቸው መላእክቶች አሉ። ለአንተ ጉዳይ እግዚአብሔር የሚመድበው መልአክ አለ። ከምድር ሳይሆን ከሰማይ የሚመጣ እርሱ ለኢትዮጵያ መፍትሄ ይሆናል። ለሕዝቦቿ መፍትሄ ይሆናል። እንዴት እንችለዋለን? ከብዶናል፣ አንችልም ላልነው ጉዳይ እግዚአብሔር መፍትሄ ይሆናል። ከዛ መላእክቶቹም በወረዱ ጊዜ የምን መናወጥ ሆነ? የምድር መናወጥ ሆነ። ክብር ለኢየሱስ ይሁን። ምድር በተናወጠ ጊዜ ደግሞ ምን እንደሆነ ስሙ። ቀርቦም ድንጋዩን አንከባሎ በላዩ ላይ ምን አሉ? ዛሬ የሰማይ አምላክ እግዚአብሔር የከበደባችሁን ነገር አንከባሎ በከበዳችሁ ነገር ራስ ላይ እንደዚህ ያስቆማችኋል። በደብሽ ጉዳይ ላይ እግዚአብሔር እንደዚህ ያስቆምሻል። ህመም፣ ደዌ፣ ጉስቁልና፣ ማጣት፣ ጨለማ ምንም ይሁን እግዚአብሔር ዛሬ በከበዳችሁ ነገር ላይ ያቆማችኋል። ከዛ ያ ብቻ አይደለም፣ መልአኩም እንደ መብረቅ ልብሱም እንደ በረዶ ነጭ ነበረ። አራተኛውን ቁጥር ተመልከቱ። ቅድም ወዴት ሄዱ ያልኳችሁ ማለት ነው። ጠባቆቹም ይላል እርሱን ከመፍራት የተነሳ ተናወጡ፣ እንደ ሞተም ሰው ሆኑ። ምኑን ከመፍራት የተነሳ? መልአኩን ከመፍራት የተነሳ። ፊቱ ምን የሚል የሚያስፈራ፣ እንደ በረዶ ደግሞ ነጭ የሆነ ልብስ ባዩ ጊዜ እንደ ሞተ ሰው ሆኑ። Already ኢየሱስ ስንት ሰዓት ላይ ተነሳ? ስንት ሰዓት ላይ ከመቃብር ወጣ? ስንት ሰዓት ላይ ድንጋዩ ተንከባለለ? ስንት ሰዓት ላይ ሄደ? ስንት ሰዓት ላይ ተሻገረ የሚል መረጃ እንኳ ለመስጠት አይመቻቸውም። አሁን ቀጣሪዎቻቸው አለቆቻቸው መጥተው ይሄ ወንበዴ ወዴት ሄደ? እንዴት ሄደ? በምን ሄደ? ለምን ሄደ ቢባል መልስ የላቸውም። Already ምን ሆነዋል? እንደ ሞተ ሰው ሆነዋል። ክብር ለኢየሱስ ይሁን። ሮሜ ምዕራፍ 1 ከቁጥር 3 እስከ 4 ያለውን ስፍራ ላንብብላችሁ። ቢያምኑትም ባያምኑትም ቢቀበሉትም ባይቀበሉትም ሰማይ ያለውን ልንገራችሁ። በክርስቶስ ኢየሱስ ስም ስፍራውን አነባለሁ። ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። እርሱ ማን ነው? እስቲ ከኔ ጋር በሉ፣ ጌታችን ኢየሱስ ክርስቶስ ነው። ከሙታን መንደር ሕያው ሆኖ የተገለጠ፣ ከዳዊት ዘር የመጣ፣ እኔንና እናንተን ለማዳን የሟቹን ሞት የማይወደው፣ የሟቹን ሞት የሞተ፣ ከሙታን መንደር አውጥቶን ወደ ሕያዋን መንደር የጨመረን እርሱ ማን ይባላል?
ክርስቶስ ኢየሱስ። ዛሬ በዚህ ስም ነው ምጸልይላችሁ፣ ሌላ የለኝም። ሲያድን የማውቀው ይሄንን ነው። ሊያድን ሊያድን ብሎ የሞተ እኔ የማውቀው ይሄ ነው። እኔ እኮ መኖር የማይገባኝ፣ በህይወት መቆየት የማይገባኝ፣ ሰዎች ቢሆኑ የማይፈቅዱልኝ ሰው፣ ሰዎች ቢሆኑ የማይፈቅዱልሽ አንቺ፣ ፈቅዶልሽ፣ ፈቅዶልህ፣ ፈቅዶልኝ በህይወት እንድንኖር፣ ያ ብቻ አይደለም፣ በክብር በሞገስ እንድንመላለስ። ወገኖቼ እንዲህ ሲባል የማይጥማችሁ ሰዎች አላችሁ። የዕለቱን ስለምታስቡ የዘላለም ህይወትን አስበው እያልኩ ነው ምነግርህ። የዘላለም ህይወትን ስታስበው አሁን ያለው መከራ ምንም ነው። አሁን ያለው ችግር ምንም ነው። ማጣት፣ ጉስቁልና፣ ረሃብ፣ መታረዝ፣ ብቸኝነት ምንም ነው፣ ምንም ነው። የዘላለም ህይወትህን ስታስበው ግን ዘመንህን ሙሉ፣ ዘላለምህን ሙሉ አንተና ዘርህ ሰርተህ አትከፍለው፣ ዋጋም የለውም፣ አይተመንም፣ አይመችም። ደም ነው የተከፈለበት፣ ህይወት ነው የተከፈለበት። ያውም አምላክ ነው ስለ አንተ እኮ ሰው ሆኖ የሞተው። ይህን እንዴት ትከፍለዋል? እንዴት አድርገህ ትከፍለዋል? በብሉይ ኪዳን ዘመን ብዙ የጠቦት፣ የእርግብ፣ የዋኖስ፣ የጥጃ መስዋዕት ቀርቦ ነበር። ያ ሁሉ መስዋዕት ከዕለት ኃጢአትህ የሚያነጻህ እንጂ የዘላለም ህይወት ግን የሚሰጥ አልነበረም። ለአንዴና ለዘላለም ኃጢአትህን የሚደመስስ፣ ከሞት ነፃ የሚያወጣ አልነበረም። ስለዚህ እግዚአብሔር አሰበና ሕዝቤ አለ ለዘላለም ነፃ ወጥቶ እንዲቀር ከዘመን ዘላለም በፊት የነበረውን ያንን ልጄን ልላክ አለ። ያንን ልጁን ላከ። ህይወት በእርሱ ተገለጠ። እኔና እናንተ ደግሞ የዘላለም ህይወት አገኘን። እንዳይቀልባችሁ ኢየሱስ ሲመጣ ቀለል ብሎ ነው የመጣው። እኔን ሆኖ፣ አንተን ሆኖ ነው የመጣው። አንቺን ሆኖ ነው የመጣው። ገብቷችኋል? ስሜታችንን ያውቀዋል እኮ፣ ግን more ደግሞ ቁስላችን እንዲሰማው፣ ህመማችን እንዲሰማው፣ ችግራችን እንዲሰማው ሰው ሆኖ በመካከላችን ተገኝቶ ስለ አምላኩ ሲል ግን፣ ስለዚህ ህዝብ ሲል ግን በደልን ሁሉ የተቀበለ፣ እኔ እንጃ ኃጢአት ቢሆን፣ በደል ቢሆን፣ ዱላ ቢሆን፣ መተፋት፣ መገፋት፣ መገረፍ ቢሆን የኢየሱስን ያህል የተቀበለ የለም፣ የለም። አሁን እናንተ ላይ እየተተፋ እየተገፋችሁ ያላችሁ ሰዎች ካላችሁ ምንም ነው፣ ኢየሱስም ላይ ሆኗል። ያ እንዲያውም ኢየሱስ ከእናንተ ጋር ስለመሆኑ፣ እናንተም ከእርሱ ጋር ስለመሆናችሁ እግዚአብሔር በእናንተ ላይ የሆነ ፕሮግራም እንዳለው እርግጠኛ ሁኑ። ምልክቶች ይሁኗችሁ፣ እነኚህ ምልክቶች ይሁኗችሁ። የተመቻቸ ነገር ብቻ አትፈልጉ። በተመቻቸ መንገድ ኢየሱስም አላለፈም። በማይመች መንገድ አልፎ ነው ከብሮ ያከበረን። አንድ ነገር ልንገራችሁ፣ ዛሬ በምንም አይነት ሁኔታ ውስጥ ሁኑ፣ ካላችሁበት ሁኔታ ውስጥ ግን እግዚአብሔር ድንገት መጥቶ ያወጣችኋል። እህቶች ምን አሉ? የዛን ቀን ያየነው ያ ከባድ ድንጋይ፣ በብዙ ጎረምሶች እጅ የተጫነበትን ድንጋይ ማን ያንከባልልልናል? እጆቻችሁን ከፍ አድርጉ። በእናንተ እጅ የማይንከባለል፣ በእናንተ እጅ የማይሰራ፣ በእናንተ እጅ የማይስተካከል፣ የእግዚአብሔር እጅ ብቻ የሚያስተካክለው በጌታ በኢየሱስ ክርስቶስ ስም የከበደባችሁ ነገር፣ ያ ትልቅ ያላችሁት ጉዳይ አሁን ይንከባለል። ሰዎች ተጠንቅቀው የዘጉባችሁ ደጅ አሁን ይከፈት። ሰዎች ተጠንቅቀው የያዙባችሁ በረከት አሁን ይለቀቅ። ሰዎች ተጠንቅቀው በጌታ በኢየሱስ ስም የረገሟችሁ እርግማን አሁን ይሰረዝ። ጌታ ሆይ በለው፣ የከበደብኝን ነገር ከህይወቴ ላይ፣ ከቤቴ ላይ፣ ከኑሮዬ ላይ፣ ከትዳሬ ላይ አሁን ስለተንከባለለ አመሰግንሃለሁ። አጨብጭቡ ለጌታ ክብር።